ውድ ኢትዮጵያውያን ኤርትራውያን ሰላም ለእናንተ ይሁን በያላችሁበት እያልኩኝ እንደተለመደው ወደ ዛሬው ቪዲዮ ወደ እናንተ ከች ብያለሁ ማለት ነው። የዛሬ ቪዲዮ ምን መሰላችሁ? አጋጣሚ ሳላስበው በድንገት ራሴ ቦሌ አገኘሁት ማለት ነው። ቦሌ አገኘሁት ማለት ነው። ያው በሁሉም ነገር እግዚአብሔር ይመስገን ማለት ነው። ድንገት ወደ ሀገር ገብቻለሁ ማለት ነው። እና ላስጎብኛችሁ ብዬ ነው። አየር መንገዳቸው በዛው ላሳያችሁ ብዬ ነው። በጣም ነው ማለት ያው ከኛ ሀገር ግን አይበልጥም። እውነት ለመናገር የኛ አየር መንገድ አይታችሁት ከሆነ በጣም በጣም ነው የሚያምረው። ይሄ ግን ባስጠላም ያው ብቻ አሪፍ ነው፣ ደስ ይላል። እና ግን በጣም ከፋኝ ታውቃላችሁ። ከመጣሁኝ የተቆረጠልኝ ሳይነገረኝ ነው። ሰዓቱ ምኑም አልተነገረኝም ነበረ። ከተቆረጠልኝ በኋላ ከተነገረኝ ሰዓት ጀምሮ አየር መንገድ ሄጄ ቁጭ ብዬ ነበረ። ማንም ሰው አልነበረም፣ ብቻዬን ነበር የነበርኩት ለብዙ ሰዓት ያህል ማለት ነው። ብቻዬን ነበርኩኝ እና ተጠራጠርኩኝ። እነዚህ ሰዎች ምን አስበው ነው ብቻ ያስቀሩኝ ብዬ በጣም ከፍቶኝ ነበር። በነገራችን ላይ ያው ኤርፖርት ሄዳችሁ ብቻችሁ ስትቀመጡ በጣም ይከፋችኋል። ያው አስቸኳይ ነው የቆረጡልኝ ነገሩ ብቻ አልገባኝም። ያው ትኬት የተሰጠኝ አየር መንገድ ከደረስኩኝ በኋላ ነው ማለት ነው። ትኬቱ እስከዛ እጄ ላይ አልገባም ነበረ። እና ለማንኛውም አረብ ቤት ስንሰራ ሁላችንም ምን ማድረግ አለብን የሚለውን ዛሬ በዚሁ ላብራራላችሁ ማለት ነው። ምን መሰላችሁ፣ አረብ ቤት ስንሰራ ሁሌም አንዳንድ ጊዜ የሚገጥሙን ነገሮች ሊኖሩ ይችላሉ። የሚገጥሙን challenge ኦቻችን የምንወጣው በመጠንከር በመበርታት ነው። ነገር ግን ያው አንዳንዴ ብሶ ሲመጣብን፣ ነገር ገፍቶ ሲመጣብን በራሳችን ውሳኔ መወሰን አለብን እላለሁ። ራሳችን እየጎዳን፣ ራሳችን እየተጎዳን፣ ለብር ብለን አንገታችን ደፍተን እየተረገጥን መስራት የለብንም ነው የምንለው። ምክንያቱም እየተረገጡ መስራት፣ በእርግጥ እኔ በስራ አልተረገጥኩም፣ ግን አንዳንድ የሚደብሩ ነገሮች፣ አንዳንድ ነገር ገጥሞኝ በራሴ ጊዜ ወደ ሀገር ይሸኙኝ አልፈልግም ብዬ ከጠየኳቸው ብዙ ጊዜ ሆኖኝ ነበር። ነገር ግን ዛሬ ጊዜው ጠብቀው ወራቶች አስቆጥረው ሳይነግሩኝ፣ ፓስፖርቴ እንኳን እኔ እጅ ላይ ነበር ሁሉም ነገር የነበረው። ፓስፖርት እንኳን ጠዋት ሲቀበለኝ ኃላፊ ምን ብሎ የተቀበለኝ፣ ኮሮና የተመረመርሽበት ወረቀት አምጪ ብሎ የተቀበለኝ። እና የተመረመርኩበት ወረቀት ምን ሊያደርግልህ ነው? ቢያንስ 2 አመት ሊሆነኝ ወራቶች ናቸው የቀሩት። እና ደግሞ የኮሮና ወረቀት ምን ያደርግለታል? የዚህ ሀገር የሚፈለገው ለምንድን ነው? ኮሮና እኮ አልፏል። ሌላ አዲስ መመርመር ነው እንጂ ያለብኝ ይሄ ምን ያደርጋል ብዬ ጠይቄው ነበር። ነገር ግን ምንም አይነት ነገር ሊነግረኝ አልፈለገም። ፓስፖርቴም ሁሉም ነገር ወሰደ ማለት ነው። ከወሰደ በኋላ ለ5 ሰዓት ያህል ከቆየ በኋላ መልሶ መጣና እንግዲህ ልትሄጂ ነው ብሎ ነገረኝ ማለት ነው። ምንም የተዘጋጀሁት ነገር የለም፣ ምንም የገዛሁት ነገር የለም። ነገር ግን እግዚአብሔር ይመስገን፣ ያው እግዚአብሔር ይመስገን ወደ ሀገሬ መግባት ስለምፈልግ ደስተኛ ሆኜ ደስተኛ ሆኜ ቪዲዮ ቀርጽላችሁ ነበር። ግን ቪዲዮ ለመቅረጽ ያው እንደነገርኳችሁ አጠገቤ ሰው የለም እንጂ በደንብ አምሮብኝ ወደ ሀገሬ ልገባ ነው እላችኋለሁ። እና ሁሉም ለበጎ ነው፣ እግዚአብሔር ይመስገን። እግዚአብሔር ደግሞ ከዚህ ሀገር በሰላም በደስታ እግዚአብሔር ወደ ሀገሬ እንደሚያስገባኝ እርግጠኛ ነኝ። ምክንያቱም ከአለፍኩት ነገር ይሄ እንደማይብስ ስለ ገባኝ ማለት ነው። እግዚአብሔር ይመስገን ወደ ሀገሬ፣ ወደ ውዷ ሀገሬ። ማን እንደ ሀገር፣ ማን እንደ ሀገር። አንዳንድ ስጋቶች ነበሩ ታውቃላችሁ። ከአሁን አሁን ምን ሊያረጉኝ ይሆን፣ ምን ሊደርስብኝ ይሆን ብዬ ነበር። እና በነገራችን ላይ ምንም አልደረሰብኝም። ምክንያቱም ወሳኝ የሆነ ውሳኔ ወስኜ ነበር። ወደ ሀገር መግባት እንዳለብኝ ተደጋግሜ ነግሬያቸው ነበር። ማለት አለፌ ወንድ ነው በነገራችን ላይ፣ ሴት ምናምን የለም። እኔ ጋር የሚሰራው ወንድ የለም፣ ሴት የለም፣ ወንድ ነው። እና ደግሞ እና እላችኋለሁ ዛሬ ቀኑ ተቆጥሮልኝ ወደምፈልገው ወደ ውዱ ሀገሬ ልገባ ተፈቅዶልኛል ማለት ነው። ለማንኛውም ድንገት ሰው ሲሸኝ፣ አረቦች ድንገት ሲሸኛችሁ አይክፋችሁ፣ ሊከፋችሁም አይገባም። ለምን መሰላችሁ? የትም ብንሆን የትም ዞሮ ዞሮ የምንገባው ውድ ሀገራችን ማን እንደ ሀገር ብለን ነው መግባት ያለብንና በቃ በጣም ነበረ የተደሰትኩት። እንዴት ልንገራችሁ? በቃ ምን እንጃ መንገር እስከማልችል ድረስ ደስታዬ ማለት ነው። ፍልቅልቅ በቃ እህት ፈንድሻውኝ ነው ወደ ሀገሬ የምገባው እላችኋለሁ። እና በጣም ደስ ብሎኛል። በነገራችን ላይ ያው አንዳንዴ የምንሰራበት ቦታ በጣም የሚደብሩ ነገሮች ሊገጥሙን ይችላሉ። የሚያስጠላ ብዙ ነገሮች ሊገጥሙን ይችላሉ። ነገር ግን በዛ ሁኔታ ውስጥ ሆነን ጸሎታችን ከፈጣሪ ጋር ጸሎታችን እየጸለይን ፈጣሪን እየተማመንን ግን ከዛ በላይ ደግሞ እኛ መወሰን ያለብን ነገር ካለ መወሰን አለብን ማለት ነው። እኛ ስንኖር ነው ብር ማግኘት የምንችለው። እኛ በጤና ስንኖር፣ እኛ በደስታ ስንኖር ነው፣ እኛ በአግባቡ ስንኖር ነው መስራት የምንችለው፣ መኖር የምንችለው፣ ደስተኛ መኖር የምንችለው። ነገር ግን እኛን የማያስደስተን ነገር፣ እኛን ደስ የማይለን ነገር እያለ፣ የሚደብረን ነገር እያለ ለብር ብቻ ብለን መስራት የለብንም ባይ ነኝ። ያው በእርግጥ የሰው ሀገር ይገባኛል፣ የሰው ነው። በራሳችን እጅ ተነስተን መሄድ አንችልም። በራሳችን እጅ እንደ ታክሲ ተሳፍረን መሄድ የማንችለው ርቀት ይገድበናል። ነገር ግን ቢሆንም በራሳችን ድርድር ማወቅ የለብንም። እኔ በነገራችን ላይ በራሴ መብት አልደራደርም። ምክንያቱም እኔ እኔ ብቻ ነኝ ያለሁት፣ ለእኔ እኔ ብቻ ስላለሁት ማለት ነው። ለራሴ ራሴ ብቻ ነኝ እንትን ማለት ያለብኝ ብዬ ስለማስበው፣ ምጠብቀው እኔው ነኝ፣ ምጎዳው እኔ ነኝ ብዬ ስለማስበው፣ ምክንያቱም ከፈጣሪ በታች ለራሴ ራሴ ነኝ ያለሁት። ስለዚህ እንደዛ አድርጉላችኋለሁ። ለማንኛውም ጆርዳን ያላችሁ እህቶቼ እግዚአብሔር ይጠብቃችሁ፣ ከክፉ ይጠብቃችሁ። ያው ብዙ ብዙ ነገር እናንተ በሚዲያ ማይሰማ ብዙ አይነት ነገሮች ይገጥሙናል። እኔም አንዳንድ ልጆች ገጥመውኝ አውቃለሁ። በስልክ እንደዚህ ያወሩኛል። ብዙ የሚሰማ ነገር ያው ማለት ብዙ የምንሰማውና ሌላ ደግሞ የምናየው የተለያየ ነው። ስለዚህ እግዚአብሔር ከክፉ ይጠብቃችሁ ነው የምለው። የዛሬ ቆይታዬ ይሄ ይመስል ነበረ። ላሳያችሁ ብዬ ነው። ነገር ግን በጣም ከፍቶኝ ነበር። የምሬ ነው የምላችሁ። ቀኔ በቃ ተበለሻሽቶ ነው የዋለው። ምክንያቱም ተበለሻሽቶ ስላችሁ መሄዴ ደስተኛ ሆኜ እያለው ነገር ግን ብቻዬ ለምንድን ነው ኤርፖርት የቀረሁት፣ ብቻዬ ለምንድን ነው የተቀመጥኩት የሚለው ነገር በጣም ከፍቶኝ ነበር። ምን አስበው ነው እነዚህ ሰዎች፣ ወይስ ቁጥር ተቀያይሮብኝ ይሆናል ብዬ check ሳረግ ቁጥር እንዳልተሳሳትኩኝ ተነገረኝ ማለት ነው። Morning ስለሆነ በረራሽ morning ነው አሉኝ፣ ጠዋት ማለት ነው። ጠዋት ስለሆነ የአንቺ ሰዓት ገና ነው፣ ኦንላይን ላይ ነው የተቆረጠልሽ ነው ያሉኝ። ኦንላይን ላይ ነው የተቆረጠልሽ ስላሉኝ ያው ዛሬ ነው የቆረጡልኝ ማለት ነው። ዋናው ነገር ደስ ብሎኛል። ዋናው ነገር በቃ ደስ ብሎኛል። የምሬ ነው የምላችሁ። ከነበርኩበት ነገር በቃ እግሬ ሳስወጣ ኡፍ ውስጤ እርፍ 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 ነው ያለው። እውነቴን ነው የምላችሁ። እና ደግሞ plane ጋር ስደርስ ደግሞ plane ኗን ማሳያችኋለሁ። ለማንኛውም በያላችሁበት እግዚአብሔር ከክፉ ይጠብቃችሁ፣ ራሳችሁንም ጠብቁ እላለሁኝ። የራሳችን አቋም የራሳችን ጥንካሬ ብዙ ነገር ማለት ከብዙ ነገር እንድናመልጥ ይረዳናል። ስደት ያለን ሁላችንም በተለይ ጆርዳን ያላችሁ ልጆች ይሰድቡኛል፣ የሆነ ነገር ይሉኛል ብላችሁ አትፍሩ። ነገር ጠንክሮ እነሱ ገፍተው ከመጡባችሁ እናንተ ወደ ውሳኔ ሂዱ። ምክንያቱም ወደ ሀገር ሸኙን ሲሉ እነሱ የሚሉት ምንድን ነው? ብር ክፈል፣ የመጣሽበት ክፈይ ምናምን ይላሉ። ቢሮዎቹም ጋር ሲሄድ አንዳንድ ነገር ይፈጠራል። ሁሉም ነገር እናውቃለን። ስለዚህ በቻልነው እኛ ያየነው ሰዎች በቻልነው ስለ ሀገሩ የምናውቅ ሰዎች በቻልነው ያለውን የምናውቀውን ነገር ሚዲያ ላይ የምንጠቀመው social media ላይ ወጥተን ማውራት አለብን። ለሌሎች ትምህርት መስጠት አለብን። ሌሎች እህቶቻችን መጥተው መጎዳት እንደሌለባቸው ሁላችንም መናገር አለብን ባይ ነኝ። እና በጣም ደስ ብሎኛል፣ ደስም ብሎኛል። በቃ ምን ልበላችሁ ብቻ። እና ያው ስደት ላይ እስከ ዛሬ በእርግጥ ክፉ የገጠመኝ ነገር የለም። ይሄ የመጀመሪያዬ ነው። ያው ክፉ አልለውም፣ አልፏል ነገሩ ሁሉ። ነገር ግን እግዚአብሔር ለሁላችንም ይርዳን። ስደት ጥሩ የለውም ማለት ያው የሆነ ሰዓት ላይ ሊከፋን ይችላል በሆነ ነገር፣ ነገር ግን ያው ቢከፋንም ችለን እናልፋለን። ግን አንዳንዴ ደግሞ ከፍቶን ብቻ ማይተወን ማንተወው ጉዳይ ሊገጥመን ይችላል። ምክንያቱም እኛን ሊጎዱ የሚፈልጉበት መንገድ ሊኖር ይችላል። ስለዚህ ብቻ ብዙ ነገር አለ። ስለዚህ ሁላችንም ጠንክረን በርትተን በስራችን እንደምንበረታም ሁሉም ለራሳችን ራሳችን ብቻ ነን ያለነው። ስለዚህ ጠንካራ ሁኑ፣ ጠንክሩ፣ በመብታችሁ ድርድር አላቅም በሉ ማለት ነው። ስለዚህ በተረፈ አመሰግናለሁ እስከ ቪዲዮ ፍጻሜው ድረስ ስለምትከታተሉኝ ውድ ኢትዮጵያውያን፣ ኤርትራውያን። ስለዚህ አበረታቱኝ። ለእናንተ የሚጠቅም ነገር፣ ጥሩ ነገር፣ መልካም ነገር ይዤ እቀርባለሁ ብዬ አስባለሁኝ። የትም ብሆን የትም ከምሰራው ስራ ወደ ኋላ እንደማልል ነው ምነግራችሁ። በተረፈ ደህና ሁኑልኝ። እግዚአብሔር ከክፉ ይጠብቃችሁ ብያለሁ። Bye.